ጤና ይስጥልን። ዕለተ ረቡዕ መስከረም 6 ቀን 2013 ዓመተ ምህረት እንደምን አድራችኋል? 12 ሰዓት ሆኗል። የሰዓቱን አጫጭር ዜናዎች አስደምጣችኋለሁ። ከዜናዎቹ ጋር ሞሊቱ ኤልያስ ነኝ። አብራችሁኝ ቆዩ። ኢትዮጵያን በተለያዩ ሀገራት የሚወክሉ አምባሳደሮችና ዲፕሎማቶች ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ተወያዩ። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የኢትዮጵያ ዲፕሎማቶች ዋነኛ ተልዕኮች ከሆኑት ለኢትዮጵያ ወዳጅ የማብዛት፣ ገጽታ የመገንባት፣ የውጭ ኢንቨስትመንትን የመሳብ፣ ለኢትዮጵያ ምርቶች ገበያ የመፈለግና የዜጎችን መብት ከማስከበር በተጨማሪ ጠቃሚ ቴክኖሎጂን ወደ ሀገር እንዲገባ ማመቻቸት ነው ሲሉም አስፍረዋል። በመሆኑም የኢኖቬሽንና ቴክኖሎጂ ሚኒስቴር ኢትዮጵያውያን በተለያዩ ሀገራት ከሚወክሉ አምባሳደሮችና ዲፕሎማቶች ጋር ያደረገው ውይይት ጠቃሚ መሆኑን በትዊተር ገጻቸው ላይ አስፍረዋል። በሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የተመራ ቡድን በአፋር ክልል በጎርፍ አደጋ ጉዳት የደረሰባቸው አካባቢዎችን ተዘዋውሮ ጎብኝተዋል። በጉብኝቱም በአፋር ክልል በአዋሽ ወንዝ ከመጠን ባለፈ መጨመር ምክንያት ሕይወታቸውና ንብረታቸው ለአደጋ የተጋለጡ ዜጎቻችንን ሁኔታ ተዘዋውሮ ተመልክተዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጉብኝቱን አስመልክቶ በፌስቡክ ገጻቸው ላይ ባወጡት መረጃ የክልልና የፌዴራል መንግስቱ አደጋ ሊከሰት እንደሚችል በማሰብ ቀድሞ ሰፊ ርብርብ ማድረጉ እንደተጠበቀ ሆኖ አደጋው ከተገመተው በላይ ሰፋ ብሎ በመምጣቱ ችግሩ ሊከፋ ችሏል ብለዋል። አሁንም በርካታ ቤተሰብ የአስቸኳይ እርዳታ የሚያስፈልጋቸው ከመኖራቸውም በላይ ቀጣይ ጉዳት እንዳይደርስም የተጀመረውን እርዳታ አጠናክሮ ከማስቀጠል ጎን ለጎን ወንዙን ወደ ተለመደው ፍሰቱ ለመመለስ የተቀናጀ ርብርብ እንደሚጠይቅም አስታውቋል። አደጋው ከደረሰ ጊዜ አንስቶ በሕይወት አድንም ይሁን በተለያየ መንገድ አደጋውን የመከላከል ተግባር ላይ ለተሳተፉ ሁሉ የዚህ የነፍስ አድን ተግባር የተረባረባችሁ፣ አንድም ሕይወት ዋጋ እንዳይከፍል ያስቻላችሁ ወገኖቼ በሙሉ የላቀ አክብሮትና ምስጋና ይድረሳችሁ ብለዋል የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል። ኢትዮጵያ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በአዲሱ ዓመት ማከናወን የሚያስችል ስራዎችን አጠናክራ ቀጥላለች አሉ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ። ሚኒስቴሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ በመጀመሪያው የውሃ ሙሌት የታየውን ህዝባዊ መነቃቃት ተጠናክሮ መቀጠል አለበት ብለዋል። በ2013 የህዳሴው ግድብ የሁለት ዩኒት የቅድመ ኃይል ማመንጫ ቀሪ ስራዎችን ማጠናቀቅ ቀዳሚ ተግባር መሆኑን የተናገሩት ሚኒስትሩ በመጀመሪያው የውሃ ሙሌት በመላው ዓለም ኢትዮጵያውያን ያሳዩት መተባበርና አንድነት በተሻለ መጠናከር እንዳለበት መናገራቸውን ኃይለ ኢየሱስ መኮንን ዘግቧል። በፕሮጀክቱ ቁመቱን ከ560 ሜትር ወደ 595 ሜትር በማሳደግ ለሁለተኛ ዙር የውሃ ሙሌት የማብቃት ስራም እቅድ ተይዟል። በፌዴራል ደረጃ ያሉ 15 ድርጅቶችና ባለሀብቶች ለገበታ ለሀገር ፕሮጀክት የ255 ሚሊዮን ብር የእራት ኩፖን ገዙ። የጠቅላይ ሚኒስትሩን ጥሪ ተከትሎ በምክትል ከንቲባ ወይዘሮ አዳነች አቤቤ አስተባባሪነት በፌዴራል ደረጃ ያሉ 15 ድርጅቶችና ባለሀብቶች በጠቅላላው የ255 ሚሊዮን ብር የእራት ኩፖን ገዝተዋል። ይህንን ሀገራዊ እቅድ ለማሳካት የሚያግዙ የባለሀብቶች አስተባባሪ ኮሚቴ የተቋቋመ ሲሆን አባላቱም አቶ አብነት ገብረ መስቀል፣ አቶ ታደሰ ጥላሁን፣ ወይዘሮ ትልቅ ሰው ገዳሙ፣ አቶ በላይነህ ክንዴና አቶ ገብረ ኢየሱስ ኢጋታ ተመርጠዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ ድርጅቶችንና ባለሀብቶችን ባለፈው ዓመት ገበታ ለሸገር እውን እንዲሆን ዘንድሮ ደግሞ ገበታ ለሀገር እንዲሳካ ላበረከቱት አስተዋጽኦ አመስግነዋል። በትላንትናው ዕለት የእራት ኩፖን የገዙት ባለሀብቶች በበኩላቸው የሸገር ፕሮጀክት የከተማዋን ገጽታ የለወጠና ሕዝቡንም እምነት በተግባር ያረጋገጠ ፕሮጀክት በመሆኑ ገበታ ለሀገር ፕሮጀክት እውን እንዲሆን አስፈላጊውን ተሳትፎና ድጋፍ ለማድረግ ዝግጁ መሆናቸውን መግለጻቸውን ከአዲስ አበባ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመላክታል። አሁን ላይ የተጀመሩ የቱሪዝም መዳረሻዎችን የማልማት ስራዎች ቱሪዝምን በማነቃቃት ሀገራዊ ምጣኔ ሀብትን ለማሳደግ የሚጫወቱት ሚና ከፍተኛ ነው ተባለ። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የምጣኔ ሀብት ጉዳዮች መምህርና ተመራማሪ ዶክተር ንጉሴ ስሜ አሁን ላይ የተጀመሩ የቱሪዝም መዳረሻዎችን የማልማትና ማሳደግ ስራዎች ኢንቨስትመንትን እንደሚያነቃቁም ገልጸዋል። ከጣቢያችን ጋር ቆይታ ያደረጉት ሌላኛው የምጣኔ ሀብት ባለሙያና ሶሾ ኢኮኖሚክስ ጉዳዮች ተንታኝ ዋሲሁን በላይ ሀገር በቀል እውቀቶች ተግባራዊ የተደረጉበትና የሀገራዊ ማህበረ ፖለቲካን በአንድ ስፍራ ለማስጎብኘትና የተደረገው ሙከራ የበርካቶችን ቀልብ እንዲስብ የሚያደርግ ነው። አካባቢና ተፈጥሮን ከመንከባከብ ጋር ቀጥተኛ ግንኙነት ያለው የቱሪዝም መዳረሻዎችን የማልማትና የማሳደግ ስራ parking development በዜጎች ጤናማ ሕይወት ላይ አዎንታዊ ሚና እንዳለውም አብራርተዋል። ዘገባው የአወል አበራ ነው። ከውጭ የምዕራብ አፍሪካ ሀገራት ጥምረት የማሊ መፈንቅለ መንግስት መሪዎች ስልጣኑን ለሽግግር መንግስት እንዲያስረክቡ ጠይቋል። 15 አባላት ያሉት የምዕራብ አፍሪካ የምጣኔ ሀብት ትብብር ማህበረሰብ ወታደራዊው ኃይል በፍጥነት ስልጣኑን በህዝብ ለተመረጠ ክፍል ሊያሸጋግር ይገባል ነው ያለው። እስከ ትላንትና ማክሰኞ ድረስ የማሊ ወታደራዊ ኃይል ከአዲስ ፕሬዝዳንት እንዲሾምለት የኢኮኖሚ ትብብሩ የጊዜ ገደብ ቢያስቀምጥም ሂደቱ እውን ሊሆን አልቻለም። ኢኮስዋ ሰብሳቢና የወታደራዊ ኃይል መሪዎች ትላንትና በጋናም ተገናኝተው ተወያይተዋል። በውይይቱም የሽግግር መንግስት ምስረታው በፍጥነት እንዲካሄድ ግፊት ተደርጓል ነው የተባለው። የኢኮስዋ ሰብሳቢና የጋናው ፕሬዝዳንት ናና አኩፎ አዶ የባማኮ ወታደራዊ ኃይል ፈጣን መፍትሄ ምላሽ መስጠት እንዳለበትም ከውይይቱ ቀደም ብለው ሀሳብ ሰጥተዋል። ኢኮስዋ በማሊ ዓመት ባልሞላ ጊዜ ውስጥ አዲስ መንግስት እንዲመሰረት ጫና እያደረገም ይገኛል። ዘገባው የሮይተርስ ነው። በመጨረሻም ቱርክና አሜሪካ በምስራቅ ሜዲትራኒያን ጉዳይ ላይ ውይይት አድርገዋል። የሁለቱ ሀገራት ዲፕሎማቶች ባደረጉት የስልክ ምክክር በቱርክ ውስጥ ስለምትተዳደረው ሰሜናዊት ቆጵሮስ እና ምስራቃዊ ሜዲትራኒያን ወቅታዊ ጉዳይ አንስተዋል ነው የተባለው። አናዶሉ የከፍተኛ ሹመኞችን መረጃ ጠቅሶ እንዳስነበበው የቱርክ ውጭ ጉዳይ ሚኒስትሩ ማቭሉት ካቩስግሉና የዋሽንግተን አቻቸው ማይክ ፖምፔዮ በአካባቢው ውጥረትን ለማርገብ የሚቻልባቸውን መንገዶች አንስተዋል። ባሳለፍነው ሳምንት መጨረሻ የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፔዮ በግሪክ ስር ያለችውን ሰሜናዊት ቆጵሮስ ጎብኝተዋል። በጉብኝታቸውም በግሪክ ላይ ስለተጣለው የጦር መሳሪያ ማዕቀብ ጉዳይን ተመልክተዋል ነው የተባለው። ዋሽንግተን ላይ የተጣሉ ማዕቀቦችን የምታነሳ ከሆነ በቀጠናው ያለው ውጥረት ሊባባስ እንደሚችልም አንካራ አሳስባለች። በምስራቃዊ ሜዲትራኒያን አካባቢ የሚደረገው የኃይል ምንጭ ፍለጋን ተከትሎ ግሪክና ቱርክ ውዝግብ ሲያስነሱም ይታያል። አንካራ አሁን ላይ በቀጠናው ያለውን ውጥረት ለመፍታት ያለ ድርድር መፍትሄ አይኖርም እያለች ነው። ለሰዓቱ ያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ሞሊ።